ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሊፍ ቲዩብ ቤተሰቦች፣ ያው የምንለቃችሁን ቪዲዮ ታውቃላችሁ፣ አስተማሪ ቁም ነገራትና አንዳንዴም ቀልድና news ኦች እንለቃለን እና ቻናላችንን subscribe በማድረግ፣ ቪዲዮዎቹ ከተመቿችሁ like እንዲሁም comment በማድረግና ለወዳጅ ዘመዶ share በማድረግ ፕሮግራማችንን እንዲከታተሉ ስንል እንጋብዞታለን።
Rasmi.
የመርዝ አምራች የሆነው ባለሀብት ከአንድ ሲጋራ ጫሽ ሱሰኛ ጋር ያደረገውን ቃለ ምልልስ ብንመለከት በጣም ገርሞ የሚገርም ነው። ነገሩ እንዲህ ነው። የማልቦሮ ሲጋራ ፋብሪካ ባለቤትን አንድ ሲጋራ ሱሰኛ ይህ ሲጋራ ሰውን እንደሚጎዳ እንደሚመርዝ እያወክ፣ መርዝ መሆኑን እያወክ ለምንድን ነው አምርተህ የምታሰራጨው በማለት ሲጠይቀው፣ እኔ በግድ እጅህን ይዤ እንድታጨስ በጣቶች መሃል እስካልሰካሁልህ፣ እንዲያውም እኔ በፓኬቱ ላይ ዓለም አቀፍ ሕጋዊ ማስጠንቀቂያ ጽፌያለሁ፣ ማጨስ ለካንሰር በሽታ ያጋልጣል የሚል። ታዲያ አንተ ያን እያነበብክ የምታጨሰው አይምሮህ አይሰራም አለ ይባላል። ልብ በሉ፣ ይህን ያለው የማልቦሮ ሲጋራ ፋብሪካ ባለቤት ነው። እነሆ እጅህን ጎትቼ እንድታጨስ አላስገደድኩህም፣ እንዲያውም በፓኬቱ ላይ ማስጠንቀቂያ ጽፌልሃለሁ እያለ ነው። ለካንሰር የሚዳርግ ነው የሚለውን እያነበብክ አንተ ለምንድን ነው የምታጨሰው? ይህን ያነሳሁት አንድ ጊዜ አንድ ወጣትን ወደ እኔ ይዘው መጡ። በመኪና ነበር ይዘውት የመጡት። ነገር ግን የሚገርመውና የሚያሳዝነው ልክ እንደ ዕቃ ከኋላ ዕቃ መጫኛ ውስጥ ነበር ጭነውት ያመጡት። አስቡት፣ ወቅቱ ከፍተኛ ሙቀት የነበረበት ወቅት ነው። ብቻ እንደማንም ከመኪና አወረዱት። ጀናዛው ሲያወርዱት እጥፍጥፍ ብሏል። ከዚያም ወደ ማጠቢያው ክፍል አስገቡት። በማጠቢያው ገንዳ ላይ ካስተኙት በኋላ በርካታ ጓደኞቹ ሲታጠብ ለማየት እዚያው ማጠቢያ ክፍል ውስጥ ጥግ ጥግ ይዘው ቆሙ። በዚህን ጊዜ አንደኛቸውን አንተ ምኑ ነህ አልኩት። ወንድሙ ነኝ። እሺ ጥሩ ቁጭ በል አልኩት። አንተስ አልኩት። የአጎቱ ልጅ ነኝ። ሌላውም ያክስቱ ልጅ ነኝ፣ ዘመዱ ነኝ። ሁሉንም ከይቅርታ ጋር ሁላችሁም ውጭ ቆዩ፣ ከጨረስን በኋላ ፊቱን እገልጥላችሁና የስንብት ሰላምታ ትሉታላችሁ አልኳቸው። ሁላችንም የቅርብ ዘመዶቹና ጓደኞቹ ነን፣ ለምን ታስወጣናለህ አሉ። በአንድ ሟች ላይ የመጥፎ ወይም የመልካም አሟሟት ፍጻሜ ምልክቶች ሁስነል ኻቲማ ወይም ሱአል ኻቲማ ሊታይበት ይችላል። ዑለሞች የመጥፎ አሟሟት ሱአል ኻቲማ ምልክቶችን ዘክረዋል። ለምሳሌ የፊት መጥቆር፣ መክሰም፣ ከግንባር ጸጉር መብቀያው እስከ አገጩ እንዲሁም ከጆሮው እስከ ጆሮው ብቻውን ክስል ጥቁር ይላል። ካገጩ ቀና ብታደርገው ወይም ካንገቱ ገልበጥ ብታደርገው የቀረው ሰውነቱ normal ቀለም color ይኖረዋል። ፊቱ ብቻ ቅፍፍ ብሎ ጥቁርቁር ይላል። ነገር ግን ሟች ደም ባፍንጫው፣ ባፉ፣ በጆሮ መፍሰስ እንዲሁም መሽናት፣ በአይነ ምድር መጨማለቁ የመጥፎ አሟሟት ሱአል ኻቲማ ምልክት አይደለም። ይህ ጣረሞት እንደጠናበትና እንደበረታበት አመልካች ነው። ወደ ጀመርነው የወጣቱ ልጅ ገጠመኝ ልመልሳችሁ። ይህ የወጣቱ የቅርብ ዘመዱ የሆነው ሰው የሆኑ ምልክቶችን በሟቹ ላይ ሲመለከት፣ በአፍንጫው ደም ሲፈስ ወይም በላዩ ላይ ሸንቶ ወይም ተጸዳድቶ ሲመለከት ወዲያው ውጭ ወደሚጠባበቁት ወጣቶች በመውጣት እገሌ የገሌ ልጅ የገሌ ሰፈር የሚኖረው ፊቱ ጠቆረ፣ አይኑ ፈጠጠ፣ ሽንቱም በላዩ ላይ ለቀቀ፣ በላዩ ላይ ተጸዳዳ በማለት ያየውን በሙሉ በመዘክዘክ የሟችን ገበና ተናገረ። የሟችን ክብር አዋረደ። እንደ እርሱ ግንዛቤ እነኚህ ምልክቶች የመጥፎ ፍጻሜ ሱአል ኻቲማ ምልክቶች ናቸው። እናም ለተወሰኑ ሰዎች ሲናገር ከጥቂት ደቂቃዎች በኋላ በአስርት የሚቆጠሩት ወሬው ደርሷቸዋል። ከአንድ ሰዓት በኋላ መቶዎች፣ ከ2 ሰዓት በኋላ 200ዎች ሰምተውታል ወሬውን እያለ ቀስ በቀስ መንደሩ ሙሉ በሙሉ ወሬውን ሰማው። እናም ይህንን ጀናዛ ወደ ማጠቢያ ክፍሉ አስገቡት። በ26 ዓመት የጀናዛ ማጠብ ቆይታዬ ይህ ጀናዛ በመጣበት ልብስ የመጣ ጀናዛ የለም። ለመጀመሪያ ጊዜ ሲያጋጥመኝ ነው። እንዴት መሰላችሁ ጀናዛውን ያመጡት? እስከ ዛሬ ጀናዛ የሚመጣው የሆስፒታል ልብስ እንደለበሰ ወይንም ያን አውልቀው ሐፋዳ ዳይፐር አስረውለት በሆስፒታል አንሶላ ጠቅልለው ነው የሚያመጡት። ለጠመጠመ ነው። ጭንቅላቱን ልክ ሲበርደን እንደምንጠመጥመው ዙሪያውን ጠምጥመው ሸፍነውታል። ሁለት ጣት የሚያስገባ ያክል ክፍተት አለው። በተለምዶም ጀናዛ ምን ጊዜም ጭንቅላቱ ተሸፋፍኖ ተጠምጥሞ ነው የሚመጣው። በአልጋ ወይም በሳጥን ወይም በቃሬዛ ላይ አድርገው ነው የሚያመጡት። ይሄ ግን ጭንቅላቱን እንዴት አድርገው ጠምጥመው እንዳሰሩት ለመግለጽ ያስቸግራል። ግራ በሚያጋባ አስተሳሰር ቋጥረው ነው ያመጡት። ገና እንዳመጡት ቋጠሮውን መፍታት ስጀምር ሁሉንም ወጣቶች ወደ ውጭ አስወጣኋቸው። አንድ ወንድሙንና ሳየው የወንጀለኝነት የአመፀኝነት ምልክት ያየሁበትን አንድ ጓደኛውን ብቻ አስቀረሁ። ከዚያም ሶስተኛ ደግሞ ጥሩ ዲነኛ መሆኑ በፊቱ ላይ የሚነበብ ጓደኛውን አስቀረሁ። ከዚያም ጀናዛው የተቋጠረበትን ጥምጣም ፈታሁ። ምን ነው ባልፈታሁት ኑሮ ያስባለኝ ነገር ነው ያጋጠመኝ። ከወጣቱ ጀናዛ የሚወጣው ሽታ ሽንት ቤት ከሚሸተው መጥፎ ሽታ የበለጠ የከረፋና የገማ ሽታ ነው። ምክንያቱም አንድ ሽንት ቤት ንጽህናውን ያልጠበቀና የሚገማ ከሆነ በእጅህ በአፍንጫህ እፍን በማድረግ ወይም በጨርቅ አፍና አፍንጫህን በመሸፈን ሽታውን መከላከል ወይም መቀነስ ትችላለህ። ይህ ግን የፈለገ ያክል አፍንጫህን ብትደፍንም ሽታው ከአፍንጫ አልፎ አንጎል ውስጥ የሚገባ ስለሆነ መከላከል አትችልም። ጀናዛውን ለማጠብ የለበሰውን ልብስ በመቀስ እየቆረጥኩ በከፈትኩት ቁጥር ሽታው እየጨመረ እየጨመረ ይሄዳል። የማጠቢያ ክፍሉ 3 ሜትር በ4 ሜትር ነው። ሙከየፍና አንድ አየር ማስወጫ አለው። ከመሆኑም ጋር ከሽታው ኃይለኝነት የተነሳ ራሴን አዞረ። ክፍሉ በመጥፎ ሽታ ታፈነ፣ ታጠነ። ሲጋራ የማያጨስ ሰው ይህን ሽታ መቋቋም አይችልም። የሟች ወንድምና ጓደኛው ምንም አልመሰላቸውም። ሽታው ምንም አልረበሻቸውም። ከኔ ጋር ሽታው የረበሸውና ያሰቃየው ያ የጥሩ ገጽታ አይቼበት ያስቀረሁት ወጣት ብቻ ነው። ወንድሙ ለምን ሽታው እንዳልረበሸው ታውቃላችሁ? ስለሚያጨስ ነው። በኪሱ ውስጥ የሲጃራ ፓኬት አይቼበታለሁ። ወንድሙ ለምን ሽታው እንዳልረበሸው ታውቃላችሁ? ስለሚያጨስ ነው። በኪሱ ውስጥ የሲጃራ ፓኬት አይቼበታለሁ። ይህን መርዝ መማግ ልምዱ ያደረገ ሰው በዚህ በሽታ አይረበሽም። ከዚህ ጀናዛ ሲወጣ የነበረውን የሲጋራ ሽታ ነበር ልክ በአፉ ሙሉ ፓኬት ሙሉ ጎርሶ የሚያጨስ ነበር የሚመስለው ከውስጡ ይወጣ የነበረው ሽታ። ጀናዛውን ሳጥብ ሰውነቱን በነቀነኩት ቁጥር ሽታው እየጨመረ ይሄዳል። ሲታጠብ ይጸዳል በሚል ደጋግሜ ባጥበውም ትጥበቱን በጨመርኩ ቁጥር ሽታው እየበረታና እየጨመረ ይሄዳል። ሆን ብዬ ሽታው እንዲጨምር እያደረግኩኝ ይመስላል። በሱናው መሰረት 3 ጊዜ ብቻ አልተውኩትም። በመጀመሪያ 3 ጊዜ አጠብኩት፣ አልጸዳ ሲለኝ 5፣ ከዚያም 7 አጠብኩት። የሚገርመው ትጥበቱን በጨመርኩ ቁጥር ሽታው እየጨመረ እየጠነከረ ነበር የሚሄደው። ከዚያ ከፈንኩትና ጀናዛ የምንቀባውን ኡድ የሚባል ጥሩ መዓዛ ያለውን ሽቶ አምጥቼ ቀባሁት። Normally አንድ ጀናዛ ሩብ ብልቃጥ ይበቃዋል። 4 እሽግ ነበር ለዚህ ጀናዛ የተጠቀምኩት። ያንዳንዱ እሽግ አራት አራት ብልቃጥ አለው። ሰውነቱን በሙሉ ኡድ ቀባሁት። ከፈኑንም ከጫፍ ጫፍ ቀባሁት። ከስር የተደለደለለት ጥጥም በደንብ ቀባሁት። ይህን ሁሉ ያደረግኩት ከሰውነቱ የሚወጣውን መጥፎ ጠረን ቢያንስ ለመቀነስ ነበር። ነገር ግን እሱን ሊቀንስ ቀርቶ ምንም ለውጥ አላሳየም። ባጭሩ የሲጋራ ፋብሪካ ውስጥ ቁጭ ብዬ የማጥብ ነበር የሚመስለው። ትጥበቱን እንደጨረስኩ ሸዋር ለመውሰድና ልብሴን ለመቀየር ወደ ውጭ ስወጣ መጀመሪያ ያስወጣኋቸውና ሌሎችም ብዙ ወጣቶች ቁጭ ብለዋል።
ከዚያም ሸዋር ወስጄ ልብሴን ቀይሬ ስመለስ የጀናዛ ማጠቢያው ክፍል አካባቢ ስደርስ ከሟች ቤተሰቦች አንዱ ቆሞ ወደ እኔ እያየ በጣቱ ና ወደ እኔ በሚል በምልክት እንዲህ ጣቱን በማወዛወዝ ጠራኝ። አጠገቡ እስክደርስ እንኳን አልጠበቀም። ይቅርታ አንተ ሸህ፣ ጀናዛ እያጠብክ ሲጃራ ስታጨስ ትንሽ እንኳን አላህን አትፈራ አታፍርም አለኝ። የተሰበሰቡት ጎረምሶች ፊት ለፊት ድምፁን ከፍ አድርጎ አላህን አትፈራም አላህን አታፍርም እያለ ደጋግሞ ጮኸብኝ። በአላህ ስም እምልላችኋለሁ በልጅነቴም በወጣትነቴም ትልቅ ሰው ከሆንኩም አንድ ጊዜ እንኳን ሲጋራ አፌ ውስጥ ገብቶ አያውቅም። ለዚህ ሰው ምንም መልስ አልሰጠሁትም። ዝም ብዬ ብቻ እጁን ጎትቼ ይዤው ወደ ማጠቢያ ክፍሉ ገባሁ። ከዚያስ በአላህ ስም እምልላችኋለሁ በልጅነቴም በወጣትነቴም ትልቅ ሰው ከሆንኩም አንድ ጊዜ እንኳን ሲጋራ አፌ ውስጥ ገብቶ አያውቅም። ለዚህ ሰው ምንም መልስ አልሰጠሁትም። ዝም ብዬ ብቻ እጁን ጎትቼ ይዤው ወደ ማጠቢያ ክፍሉ ገባሁ። ከዚያስ
ከዚያም የዘመዱን ጀናዛ ከፈኑን ከፈትኩና ፊቱን ገለጥኩና ጎንበስ ብለህ ሽተው አልኩት። ወዳጄ የሲጋራው ሽታ የኔ አይደለም። እኔን ያገኘኸኝ የሲጋራው ሽታ በልብሴ ላይ ተላኮ ስለነበረ ልብሴን ልቀይር ሲሄድ ነው አልኩት። እናም ሽታው ከዘመድህ ጀናዛ የሚወጣ ነው አልኩት። በደንብ አላጠባችሁትም ማለት ነው ምናምን አለ። ይኸው ወንድሙ ጓደኛውና ወዳጁ አብረው የነበሩ ጠይቃቸው። 7 ጊዜ ደጋግሜ ነው በሲድርና በካፉር ያጠብኩት አልኩት። ካፉር ማለት ሽታው በጣም ኃይለኛ ነው። የ3 ወር እርጉዝ ካፉር ከሸተታት ያስወርዳታል።
እዚህ ደረጃ ነው ሽታው፣ በጣም ጠንካራ ነው። አንድ ራሱን ስቶ የወደቀ ሰውን በአፍንጫው ካፉር እንዲያሸት ካደረግከው ይነቃል ወይም ይቆማል አልልህም፣ ተነስቶ ሩጫውን ያስነካዋል። ከዚሁም ጋር ይህ ጀናዛ ሽታው ሊወገድ አልቻለም። ከዚያም ያ ሰው ይህ በከፈን ውስጥ ጉብ ጉብ ብሎ የሚታየው ምንድን ነው አለ። ሽቶ ነው፣ በመገጣጠሚያዎቹ ስር ያደረግኩለት የረጨሁለት አልኩት። በእርግጥ ለሚመለከተው ያጠበው ሰው ማጠብ አይችልም እንደሚል ጥርጥር የለውም። ምክንያቱም የሽቶ color በከፈኑ ላይ ዘልቆ የሆነ ቆሻሻ ነገር ቢጫ ሆኖ ነው የሚታየው። ልክ ፔፕሲ ወይም ዘይት አንድ ነገር ነጭ ልብስህ ላይ ቢፈስ እንዴት ነው በላይ ላይ ሽንትን የሸነህ የሚመስለው አይደል? ይህም እንዲያ ነው የሚመስለው ለሚመለከተው። ከዚያ ሰውየው በተመለከተው ነገር ተገርሞ ያ ሼኽ ይቅርታ፣ አሁን ወጥቼ እነዚያን ውጭ ላይ የተሰበሰቡ ጎረምሶችን ሽታው ከሸኹ ሳይሆን ከጀናዛው ነው ብዬ ልንገራቸው አለ። በፍጹም አይሆንም ብዬ ከለከልኩት። ወንድምህን አይቡን አደባባይ አታውጣበት፣ እኔ የተወራብኝን እችለዋለሁ አልኩት። እኔ እንደማላጨስ የሚያውቀኝ በሙሉ ያውቃል። ነገር ግን ወንድምህን አይቡን አታጋልጥበት አልኩት። ባይሆን እኔ አንድ ቀላል ውለታ እንድትውልልኝ እፈልጋለሁ አልኩት። ችግር የለም፣ ምንድን ነው እሱ አለ። ይህን የወንድምህን ጀናዛ መስጂድ አስገብተን ልንሰግድበት በጣም ይከብዳል፣ ሽታው እንደምታየው ነው ብዬ ሐሳቤን ሳልጨርስ ቱግ አለና ሊመታኝ ተጋበዘ። ያ ሼኽ ምንድን ነው የምትዘባርቀው? ወንድሜ ሙስሊም ነው፣ ሲጃራ ማጨስ ደግሞ ወንጀል እንጂ ከእስልምና አያስወጣም። ወንድሜ ሙስሊም ነው አለኝ። አንተ ማን ተቆጣጣሪ ማን መርማሪ ያደረገ? አላህ ነው የሚመረምረው። ሌላም ሌላም ኃይለ ቃል ተናገረ። አንተ ማን ተቆጣጣሪ ማን መርማሪ ያደረገ? አላህ ነው የሚመረምረው። ሌላም ሌላም ኃይለ ቃል ተናገረ። እኔም ትክክል ነህ ንግግር ምንም ስህተት የለውም፣ ግን እንደምታውቀው በመስጂድ ውስጥ የሚገኙ መላኢካዎች ነጭ ሽንኩርት፣ ባሮና ሽንኩርት የበላ ሰው የሚሸተው ሽታ እንኳን አይመቻቸውም፣ ይጠሉታል፣ ይቸገራሉ። እነኚህን ቅጠላ ቅጠሎች የበላ ሰው መስጂድ እንዳይመጣ ይከለከላል አልኩት። እንዲህ ስል ደግሞ አሁን እዚህ ያለህ ሰነፍ ሼኽ በቀደም ነጭ ሽንኩርት የበላ መስጂድ መምጣት የለበትም ብሏል ብለህ ሶላት ሰዓት ሲቃረብ ሽንኩርትህን በልተህ ሆን ብለህ ከመስጂድ ጀማ እንዳትቀር ደግሞ። እናም ወደ ሰውየው ስመለስ በተቻለኝ መጠን ሰውየውን ላሳምነው ሞከርኩ። ተመልከት፣ በምትበላው ሐኒድ ውስጥ ያልበሰለ ጥሬ ሽንኩርት በልቶ ወደ መስጂድ ከመጣ በሽንኩርቱ ሽታ መላኢካዎች ይቸገራሉ። ታዲያ የወንድምህ ጀናዛ የሚሸተው ሽታ ምን ያህል መላኢካዎችን እንደሚያስቸግራቸው አስበው አልኩት። እሱ ግን ሊቀበለኝ አልቻለም። በፍጹም አልሰማህም ወንድሜ ሙስሊም ነው፣ ሲጃራ ማጨስ ወንጀል እንጂ ከኢስላም አያወጣም። ስለዚህ ጀናዛ መስጂድ ገብቶ ይሰገድበታል፣ አልሰማህም አለ። ኧረ ተው አላህን ፍራ አልኩት። በፍጹም አልቀበልም አለ። መጨረሻ ላይ እሺ በቃ ወንድምህ የበለጠ ገበናው ይፋ እንዳይሆን እንዲህ እናድርግ። ከወንድምህ ጀናዛ ጋር ሌሎች አራት ጀናዛዎች አሉ። በመጀመሪያ ኢማሙን እናማክራቸውና ኢማሙ በዚያው በመስጂዱ ግቢ ውስጥ መኖሪያ ያላቸው፣ እናም ኢማሙ የወንድምህን ጀናዛ መስጂድ ገብቶ ይሰገድበት ካሉ እኔ ሐሳቤን አነሳለሁ፣ ኃላፊነቱንም ኢማሙ ይሸከማል አልኩት። በሐሳቤ ተስማማና ወደ ኢማሙ ቤት አመራን። ከዚያም እንደደረስን በሩን አንኳኳን። ወቅቱ ከሶላት ሰዓት በፊት ነው። እናም ለኢማሙ እንዲህ እንዲህ አይነት ልዩ case ያለበት ጀናዛ አለ፣ ቤተሰቦቹ አብረውኛሉ በማለት ያለውን እውነታና ያልተግባባንበትን ሐሳብ ነገርኳቸው። ኢማሙ እኔን በቀጥታ ማመን መቀበል አልፈለገም። የሟች ቤተሰቦችን ሞራል ለመጠበቅ ፈለገ። እናም መጀመሪያ ከመወሰኔ በፊት ጀናዛውን ማየት አለብኝ አለ። በኢማሙ ቤትና በጀናዛ ማዕከሉ መሃል ያለው ርቀት ከዚህ እስከዛ ቢሆን ነው፣ እዚያው ቅርብ ነው። ከዚያም ኢማሙ መጣና ጀናዛው ያለበትን ክፍል ሲከፍት የሲጋራው ሽታ በኃይለኛው እጥን አደረገው። ወዲያው ደነገጠና በሩን መልሶ ዘጋው። ከዚያም እንዲህ አለ፣ ይህ ጀናዛ መስጂድ አይገባም። የሟች ቤተሰቦች እንዴት እንዴት እላለህ በማለት ሊሞግቱት ሞከሩ። ኢማሙ አይገባም አልኳቸው፣ አይገባም በቃ አላቸው። እሰቡት፣ ሌላው ቢቀር ከእርሱ ሌላ አራት ጀናዛዎች አሉ። ከእነርሱ ጋር ቀላቅለን መስጂድ ስናስገባው የሌሎቹ ጀናዛዎች ቤተሰቦች ይህ ከዚህ ጀናዛ የሚወጣው መጥፎ ጠረን ከነርሱ ጀናዛ የሚወጡ እየመሰላቸው ግራ ይጋባሉ፣ ይደናገጣሉ። ከዚያም ከጀናዛ ማጠቢያው ክፍል አወጣነውና ተሰብስበው ሲጠባበቁ የነበሩትን ወጣቶች ኑ በዚህ ወንድማችን ላይ እንስገድበት አልኳቸው።
የሚገርመው አንዳቸውም ለመስገድ ፍቃደኛ አልሆኑም። ስገድበት አልኳቸው። የሚገርመው አንዳቸውም ለመስገድ ፍቃደኛ አልሆኑም። ፍጻሜው የከፋ መሆኑን ሲያውቁ ሁሉም ሊሰግድበት ራሱ ከበደው። እንደውም ከተሰባሰቡት ሰዎች አንዱ ያ ሸህ በሙትህ ላይ ራስህ ስገድበት አለኝ። ጭራሽ የኔ ሙት አድርጎት ቁጭ። የሌላ ጀናዛ ይዘው የመጡት የቤተሰብ አባላትም እኛ አራት ሌሎች ጀናዛዎች አሉ፣ በእነርሱ ላይ እንሰግዳለን አሉ። ከዚያም ጀናዛው ላይ መስገድ ጀመርን። ልክ ሰግደን እንደጨረስን ዞር ብዬ የተከተሉኝን ሰዎች ብዛት ስቆጥር በጣት ልክ የሚቆጠሩ አራት ወይም አምስት ናቸው። ወንድሙ፣ ጓደኛውና ሁለት የቀብር ስርዓት አስፈጻሚ ሰራተኞች ብቻ ነበሩ። ከዚያም ላህድ ውስጥ አስተኝቸው የቀብሩን አፈር ሲመልሱ ከጉድጓድ ውስጥ ስወጣ ሽታው ውስጤ ተከማችቶ አዞረኝ። ራሴን ላስተኝ ምንም አልቀረም። ወንድሙ ስለ ሟቹ ሲያጫውተኝ ይህ ሟች ወንድሜ በቀን በትንሹ አላጨሰም ከተባለ ሁለት ፓኬት ሲጋራ ያጨስ ነበር በማለት አውግቶኛል። እያጨሰ ያለውን ሲጋራ ሳይጨርስ ሌላ ሲጋራ በላዩ ላይ ይለኩስበታል። ተመልከቱ መጨረሻው አሟሟቱ፣ በእርሱ ላይ የታዩ ምልክቶች ምን እንደሚመስሉ አላህ ይሰውረን። ያ ሸህ የምታጥባቸው ጀናዛዎች በሙሉ ምልክቶች ይታይባቸዋል ማለት ነው የሚል ጥያቄ ይነሳ ይሆናል። መልሱ አይታይባቸውም ነው። አንዳንዴ በቀን 10 15 ጀናዛ አጥባለሁ፣ ግን በአንዳቸውም ላይ ምንም አይነት ልዩ ምልክት ወይም ክስተት አያጋጥመኝም። አንዳንዴ አንድ ጀናዛ ጥቤ ስወጣ እየሳኩኝ እወጣለሁ። የሟች ቤተሰቦች ምን አሳቀው እብድ ነው እንዴ በሚል ተርጉመው ይመለከቱኛል። ይገርማል፣ ይህ ጀናዛ ጣቢ እብድ ነው፣ እንዴት ጀናዛ አጥቦ ሰው ይስቃል ይባባላሉ። እኔ ግን የሳኩት በጀናዛው ላይ ከራማ ስለተመለከትኩ የሚያስደስት ነገር በሰውነቱ ላይ ስላየሁኝ ነው። አንዳንዴ ደግሞ ጀናዛ ጥቤ ስወጣ እያለቀስኩኝ አዝኜ በጣም ተደናግጬ እወጣለሁ። ምክንያቱም በህይወቴ አይቼ የማላውቅ አስደንጋጭ ነገር ስለተመለከትኩ ነው። በቀጣይ የማወጋችሁ ገጠመኝ ይህንን የሚገልጽ ነው ኢንሻአላህ።